ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። ዛሬ እንግዲህ ከእናንተ ጋራ ለመነጋገር በአዲስ ቪዲዮ መጥቻለሁ። እስከ ዝግጅት ፍጻሜ አብራችሁን ቆዩ። Live መግባት ነበር የፈለግኩት፣ ግን ኔትወርኬ እንደፈለግኩ የሚያናግረኝ አይነት ኔትወርክ አይደለም። ስለዚህ ያው ያለኝ አማራጭ ቪዲዮ መስራት ነው ማለት ነው። እንደሚታወቀው እንግዲህ ዛሬ በረራ ነበረ። በዛሬ በረራ ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1026 ዜጎች ወደ ሀገራቸው መመለሳቸው ይፋ ተደርጓል ማለት ነው። ይችን ሀሳብ እንደ መንደርደሪያ ነው ያቀረብኳት። እንግዲህ ይህኑ ተንተርሰን እስኪ አንዳንድ ነገር መነጋገሩም መልካም ነው። ምናልባችም አንዳንድ ልጆች በደንብ ብታዳምጡኝ ብዙ ነገር ልትጠቀሙበትም ልታተርፉበትም ስለምትችሉ በጥሞና ብትከታተሉኝ ደስ ይለኛል። እንግዲህ መንግስት ዜጎችን ወደ ሀገር የማስገባት ስራ አጠናክሮ ቀጥሎ እየሰራ ነው። እሰየው የሚያሰኝ ነው። በጣም ጥሩ ነው። መግባታቸው ደስ ይላል። ግን የሚገቡት ሰዎች ተመልሰው በባህር የሚመጡበት ሁኔታ በጣም በስፋት የምናየው ጉዳይ ሆኗል ማለት ነው። እኒህ ሰዎች ግን ለምንድን ነው ከሀገር ከገቡ በኋላ የሚመለሱት የሚለውን ከእናንተ ጋር መወያየት እፈልጋለሁ። ብዙዎችን ለማናገር እንደሞከርኩት ኢትዮጵያ ከሄዱ በኋላ ተመልሰው የሚመጡበት ምክንያት አንደኛ በቂ ገንዘብ ያለመኖር ነው። እዚህ በእስር ቤትም ቆይተው በፊትም ገንዘብ ሳይኖራቸው ኢትዮጵያ የገቡ ናቸው። በሁለተኛ ደረጃ ምን እንሰራለን ኢትዮጵያ ቁጭ ብለን ምን የሚሰራ ስራ አለ? ሀገሪቱ የተረጋጋ ሰላም የላትም። ምንም አይነት ነገር ደፍረህ ከፍተህ ለመስራት የሚያስችል ነገር የለም ነው የሚለው። ሌላው እንደገና መስሪያ ቦታም የማጣት ችግር ነው። የተለያየ ምክንያት ነው የሚያቀርቡት እና ስደት በባህር ወደ ሳውዲ አረቢያ መምጣት ተመራጭ ነው ወይ? Okay፣ አንድ ሰው ለመለወጥ መሰደድን ከመረጠ ግዴታ ሳውዲ አረቢያ ነው ወይ መሰደድ ያለበት? ወደ ሳውዲ አረቢያ ነው ወይ መምጣት ያለበት? አንደኛ ህይወቱን አደጋ ውስጥ አጋፍጦ ግዴታ ሳውዲ አረቢያ ነው ወይ መመጣት ያለበት? ገንዘብ ያለው ሳውዲ ብቻ ነው ወይ የሚለውን ነገር እናነሳለን። ከዛ በመቀጠል አንድ ሰው ወደ ሳውዲ አረቢያ ሲመጣ ምን ያህል ገንዘብ ያወጣል? ለዛ ሰውዬ የሚወጣው ገንዘብ ምን ያህል ነው የሚለውንም ብዙዎቻችሁ ታውቁታላችሁ። ስለዚህ ለምንድን ነው የዚህን ያህል ገንዘብ ተወጥቶ guaranteed ለሌለው? ለምሳሌ አንድ ሰው ወደ ሳውዲ አረቢያ መጥቶ በሁለተኛ ቀኑ ሊያዝ ይችላል፣ ህገወጥ ነው። እንዴት ነው ለዚህ guaranteed ተሰጥቶ ይሄን ያህል ገንዘብ የሚወጣው? ከ250 ሺህ የኢትዮጵያ ብር እስከ 300 ሺህ ብር እየተከፈለ ወደ ሳውዲ አረቢያ ይመጣል። ለምንድን ነው የሚሆነው? 300 ሺህ ብር ካለ ኢትዮጵያ መስራት አይቻልም ወይ ነው የኔ ጥያቄ። ትልቁ ጥያቄ ይሄ ነው። ለምንድን ነው እንደዚህ የዚህን ያህል ገንዘብ የምናስወጣው? አንዱ ይሄ ነው። ሁለተኛ እዚህ ላለ ሰው ሳይታዘንም ወይ? ማዘን የሚባል ቀረ ወይ? እዚህ ያለው ሰው ገንዘብ ይወጣል። ይህን ያህል ገንዘብ አውጥቶ ይቀበላል። ሚስቱ ልትሆን ትችላለች፣ እህቱ ልትሆን ትችላለች፣ አክስቱ አጎቱ ልትሆን ትችላለች። እኒህ ሰዎች ከየትም ገንዘብ አያመጡም፣ ለፍተው ሰርተው ነው። አንዱ ይሄ ነው። ሌላው ለምን ወደ ሌላ ሀገር አይሄዱም? በህጋዊ መንገድ ወደ ዱባይ፣ ወደ ኩዌት መንጃ ፍቃድ በማውጣት በተለያየ ምክንያት በትንሽ ወጪ፣ ለዛውም እኮ በትንሽ ወጪ ነው የሚኬደው። ለምሳሌ አንድ ሰው ዱባይ በ free visa እንኳ ሊሄድ ቢል የዚህን ያህል ወጪ አያወጣም። 300 ሺህ የኢትዮጵያ ብር አያስወጣውም። ለምን ህጋዊ ሆነን በነፃነት የምንኖርበት አገር ላይ ለምን አንኖርም? ወደ ሳውዲ ሲመጣ በባህር ስትመጣ መርከብ ሊገለበጥ ይችላል። እንደው ያን እንኳ በተሻገርክ ሲባል የመን ላይ ያለው ችግር በጣም ከባድ ነው። ጦርነት ነው ያለው በአሁኑ ሰዓት። ይሄን ሁሉ ህይወታችንን አደጋ ውስጥ አድርገን ወደ ስደት ከምንመጣ ለምንድን ነው ህጋዊ ወደሆነበት ሀገር የማንሄደው? 100 ሺህ ብር 150 ሺህ ብር ከፍለን ለምን በህጋዊ መንገድ ወደ ዱባይ ወደ ተለያየ ሀገር ለምን አንሄድም? ለምን አንሰራም? ሳውዲ ብቻ ነው እንዴ? እኔ በጣም አሁን ግራ እየገባኝ ያለው ግዴታ ሳውዲ ብቻ ነው እንዴ መመጣት ያለበት? ቆም ብላችሁ አስቡ። በነፃነት መስራት ነው የሚሻለው ወይስ ተሸማቀህ መስራት ነው የሚሻለው? ለምሳሌ 300 ሺህ ብር በኢትዮጵያ የሚያወጣ ተከፍሎልህ እዚህ ገብተህ በሁለተኛ ቀን ብትያዝ አስበው፣ ኪሳራም ነው። አንተም ሳትጠቀም እዚህ የተቀበለህም ሰው ሳይጠቀም ብዙ ነገር ነው የሚሆነው። ስለዚህ በህጋዊ መንገድ ለምንድን ነው የማትሄዱት? እኔ የእውነቴን ነው፣ በጣም ግራ እየገባኝ ያለው ነገር ይሄ ነው። መንግስት በዚህ በሳምንት 3 በረራ ያደርጋል። በዛ በኩል 3 ጀልባ ወደዚህ ገብቶ ያድራል። ምንም ለውጥ የለውም። እያየን ያለውን ነገር ይሄ ነው።
አብዛኛውም ከ150% እየተመለሰ እየመጣ ነው። ይሄን ሀገር አይቶ የማያውቁትም እየተመለሱ ነው። አይቶ የሚያውቁትም እየተመለሱ ነው። የሚቀሰቅሷቸው ደግሞ ከዚህ የተመለሱት ናቸው። በተለይ ሴቶቹን እየቀሰቀሱ የሚያመጧቸው እነሱ ናቸው። ወንዶቹንም ይዘዋቸው የሚመጡት እነሱ ናቸው። ይሄ ግን ትክክል አይደለም። የእውነት ለመናገር ትክክል አይደለም። መስራት ጥሩ ነው። ተሰደህ ጥሩ ነገር ማግኘት መልካም ነው፣ አይጠላም። ግን ህጋዊ ሆነህ ወደምትኖርበት ሀገር ለምን አይኬድም ነው? ሁሉም ሰው ሳውዲ አረቢያን target የሚያደርግበት ምክንያቱ ምንድን ነው? ስለዚህ እኔ እንጃ እንዴት እንደሆነ ብቻ። እህት ወንድም ያላችሁ ሰዎች ከኢትዮጵያ እንደዚህ አይነት ሀሳብ የሚያስቡ ከሆነ ወደ ዱባይ ያውጡና ይሄዱ በስሙ። ለእናንተም ወጪ ቀንስላቸዋል። እነሱም በነፃነት ይኖራሉ፣ ሰርተው ይኖራሉ በነፃነት። ህጋዊ ሆኖ መሄድና ህገ ወጥ ሆኖ መሄድ የተለያየ ነውና ምከሯቸው። ቤተሰቦች ካሏችሁ እህቶች፣ ወንድሞች፣ የአጎት ያክስት ልጅ ካለ ወደዚህ ሀገር ከሚመጣ ፓስፖርት አውጥቶ ወደዛ መሄድ ይሻላል። ቢያንስ ቢያንስ በመንገድ ላይ እንኳ ህይወቱ አደጋ ላይ አይሆንም። ሂዶም ምንም የሚገጥመው ነገር የለም። ካገኘ ይሰራን፣ ካጣም እንግዲህ ካልሆነለት ተመልሶ ይመጣል። እዚህም ተመቶ መከራ ነው። ስለዚህ እኔ እንዴት በምን እንደምታስቡት ባላቅም፣ ግን ይሄ ነገር እንደው ሁሉም ሰው ቢያውቀው፣ ሁሉም ሰው አውቆ ቢማርበት የሚል ሀሳብ ነው ያለኝ። ይሄን ያልኩበት ምክንያት አድማጮች በጣም ብዙ ሰው እየመጣ ስለሆነ ስላየሁ እና ቤተሰቦቻችሁን ራሳቸውንም ለአደጋ ባያጋልጡ ጥሩ ነው። ችግር እንዳይደርስባቸው ነው እንጂ በሰላም ከገባ አንድ ሰው እሰየው ነው። መንገድ ላይ ግን ምን እንደሚያጋጥመን አናቅም። ብዙዎቻችን ምን እንደሚያጋጥመን አናቅም። እና እንደው ለራስም ደህንነት ሲባል ለራስም ማሰብ አንዳንድ ጊዜ መልካም ነገር ነው ለማለት ነው። በተረፈ እንግዲህ በዩቲዩብ ቻናሌ ትንሽ እየጠፋሁ ነው። ኔትወርክ ነው የሚያጠፋኝ። የእውነት ለመናገር እቤት ነኝ፣ ስራም አላገኘሁም እስካሁን። ይኸው እንግዲህ ስራ ፈትቼ ቁጭ ብያለሁ። እቤት ነኝ፣ ስራ የለም። ስራ እስከሚገኝ ድረስ ያው ኔትወርክም ይቆራረጣል፣ ያስቸግራል። ከዛ ጋር ነው እንግዲህ ጠፋ የምለው። እስቲ በተቻለኝ አቅም እንደው live ቢሰራልኝ እንደውም ለእኔ live ላይ መግባት ነበር ደስ የሚለኝ። አንደኛ ቪዲዮ መጫን የለ ምን የለ ምን የለ ግልግል ነው። አንዴ ወጥተህ ትናገራለህ፣ ከዛ በኋላ ራሱ እዛው ነው የሚጨርሰውና በዛ በዛ ምክንያት ነው። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የተወደዳችሁና የተከበራችሁ የጁሲ ሚዲያ ቤተሰቦች እንዴት ነው? እኔም prank ምናምን ልጀምር እንደዚህ ቤት ቁጭ ብዬ prank ምናምን መጀመር ሳይሻል አይቀርም። Anyways ይሄን ሀሳብ ነው። Share አድርጉልኝ፣ like አድርጉልኝ። ወንድም እህቶች ያሏችሁ ግን ምከሯቸው፣ ወደ ተሻለ ሀገር ይሄዱ። ካልሆነ ደግሞ ገንዘቡን ልካችሁላቸው እዛው ቢሰሩ ነው የሚሻለው። ለእነሱም ከማሰብ ለደህንነታቸውም ለሁሉም ነገር 300 ሺህ ብር ከሚወጣ ያን 300 ሺህ ብር ኢትዮጵያ ተልኮ በስሙ ቢንቀሳቀሱና ቢሰሩ ነው የሚሻለው። ካልሆነ ደግሞ ግዴታ መሰደድን የሚመርጡ ከሆነ ደግሞ ወደ ዱባይ፣ ወደ ኩዌት ምናምን ሄዱ፣ ወደ ተፈቀደበት በህጋዊ መንገድ ወደሚኬድበት ሀገር ይሄዱና ይስሩ ነው የምለው። በተረፈ ወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ብያለሁ።